አንድ ተሽጦ ከሄደ ሰው ጋር እግዚአብሔር ሄዶ በአንድ ግብፃዊ ቤት በረከትን ካመጣ፣ እኛ ግን ክርስቲያን ለክርስቲያን አንድ ሰፈር ሆነ ምንድን ነው የሆነው? መርገም ወይስ በረከት? ምን ሆነ በእናንተ ሕይወት? እንደው ይህን ጥያቄ ላስቀምጥላችሁ ለጸሎት አቅጣጫ እንዲመቻችሁ። ምን ሆነ? ጌታን ከተቀበልኩ ስንት ጊዜ ነው? አሁን እኔ ትልልቅ ነገር ነው ሳወራ የነበረው፣ ግን ምን ሆነ በንጉሴ ምክንያት ምን ምን ተፈጠረ? ምንድን ነው የሆነው ነገር? እኔም ፈትሻለሁ። ምን ሆነ? ለወገኖቼ ምን ሆንኩ? ለቤቴ ምን ሆንኩ? ለአካባቢዬ ምን ሆንኩ? በእኔ ምክንያት ምንድን ነው የሆነው? በዮናስ ምክንያት ውድ ወርቅ ከሀገር ሀገር የሚጓዝ ነገር ከተራገፈ ከመርከብ ውስጥ። ያን ጊዜ የዝሆን ጥርስ፣ እነዚህ ዕጣን በጣም ውድ ነበር። በዓለም ላይ የመጀመሪያ ንግድ የተጀመረበት ወርቅ፣ እነዚህ ብርና እንዲሁም ነሐሶች በዓለም ላይ ውድ ነበሩ። ተራገፉ። በማን ምክንያት? ሰውየው የለም። ሰውየው ተኝቷል። በጣም የሞቀ እንቅልፍ ውስጥ ነው ያለው። ከእግዚአብሔር ሸሽቶ ወጥቷል። እኔ ነኝ የዚህ ችግር ባለቤት እስከምልበት ንብረት አጥፍቶ አውድሞ መጀመሪያውኑ ራሱን ቢገልጥ ኖሮ፣ መጀመሪያውኑ እኔ ነኝ፣ መጀመሪያውኑ ባይሳፈራት ኖሮ መርከቧ በጊዜና በሰዓቱ የሚገባት ቦታ ትደርስ ነበር ንብረት ይዛ። ግን ተኝቷል ሰውየው። ቤቱ ይናወጣል፣ ይራበሻል። በዚህ ሰው ምክንያት በጣም ብዙ ነጋዴዎች ከስረዋል። ቢገቡም ሕይወታቸውን ይዞ ነው የገቡት መርከብ ውስጥ። አንድ ንብረት አብሯቸው አልሄደም። ምክንያቱም እናቃለው መርከቡን ክብደት ተጭኖት ነው ተብሎ ውድ ነገር ተራግፏል። እና ቤተ ክርስቲያንም ዛሬ እንደዚሁ ነው። ምንድን ነው የሆነው? በእናንተ ምክንያት ምን ሆነ? ለቤታችሁ ምን ሆነ? ክርስቲያን ናችሁ አይደል? ነን አይደለም እንዴ? ዳግም የተወለድን ክርስቶስን የተከተልን በየቀኑ የክርስቶስን ትምህርት የምንከተልና የምንማር ነን አይደለም እንዴ? አይደለም ወይ? ምን ሆነ? ምንድን ነው የሆነው? በእናንተ ምክንያት ምን ሆነ ነው አሁን ጥያቄ። ለእናንተ ነው ምተው ማለት እንደው እንዲህና እንደዛ ብዙ አልጫናችሁም እና የፍቅር ቤት ስለሆነ ምን ሆነ ነው ግን ራስህን እንድታይ ነው። ምን ሆነ በእኔ ምክንያት ምንድን ነው የሆነው? ለቤቴ ምን ሆነ? ለቤተሰቤ ምን ሆነ? ላለሁበት ጎረቤቴ እንኳን ምን ሆነ? እኔ በመኖሬ ጌታ ኢየሱስ ይባርካል። ምን ሆነ ነው አሁን ከነዋሪዎቿ ክፋት የተነሳ ምን ሆነ? ፍሬያማ የነበረው ምድር ምን ሆነ? ስለዚህ በየዘመኑ ዝም ብሎ መኖር አንችልም። ትውልዳችንን እንደምታዩት በጣም በጣም የከበረ አስገራሚ ታሪክ ያለው ትውልድ ነው። አባቶቻችን አያቶቻችን ወደዛ ስትመለከቱ በጣም የሚገርመኝ ነገር አለ። በጣም እኔ ያው በውትድርና ብዙ ስለተካፈል ይሄ history ጎበዝ ነኝ። በጣም ማንም አይሸውደኝም ከሀገር ውስጥ እስከ ውጭ እና ታሪክ በጣም አውቃለሁ። በዚህ ውስጥ ሮማ empire በጣም ግዙፍ ነው። እነ እንግሊዝን የገዛ መንግስት ነው። መካከለኛ ምስራቅን ኤዥያን በከፊል የገዛ መንግስት ነው። ወደ ጣሊያን አገር የሄዳችሁ ሰዎች ካላችሁ ጣሊያን ገና ስትገቡ ሶስት አይነት ካርታ አላት። መግቢያዋ ላይ፣ የጣሊያን መግቢያ ላይ የድሮ empire ካርታው አለ። በኋላ ላይ እየተሰበሰበች መጣ መካከለኛው ካርታ አለ። የአሁኗ ደግሞ boots ጫማ የምትመስለው አለች። በዛ ዘመን እነ እንግሊዝን በገዛችበት ባንቀጠቀጠችበት የእኛ አባቶች ጣሊያንን ገርፎ ነው የሸኙ። ጣሊያንን ገርፎ ሸኙ። ስለዚህ ነው ጥቁር ነጭን ማሸነፉ በስህተት ነው፣ ትክክል አይደለም ይሄ ሽንፈት ብሎ ነጩን በሙሉ አስደንግጦታል። ጣሊያንን ብቻ አይደለም። ስለዚህ ስህተት ተሰርቷልና ይሄ ማካካስ አለብን ብለው ሁለተኛ ዙር ከ40 ዓመት በኋላ በ1928 እነዚህ የናፓል ጋዝ የሚረጩ አውሮፕላኖችን ይዘው ጋዝ እየነሰነሱ ትውልዳችንን አጭደውታል። በዛም አልተሳካላቸውም። ሽንፈታቸውን እስኪያምኑ ተቀብለው ሄደዋል። ይሄ ትውልድ ትልቅ ታሪክ የሰራ አሁን ካሉት አሜሪካን እንኳን ምንድነው የነጻነት በዓል ታከብራለች፣ ከእንግሊዝ ነጻ የወጣችበት። እኛ ግን የድል በዓል ነው የምናከብረው። ብቸኛ ነን በዓለም። ይሄን ሁሉ ታሪክ ያኖሩልን አባቶቻችን ከኋላው ግን ብዙ መርገም ይሄን ትውልድ የሚነካ እንደው ያስከበረንን ያህል ያዋረደንን ብዙ ታሪክ አስቀምጠው አልፈዋል። ይሄ ዛሬ የሚታገለን ነገር ወደኋላ ሄደን ስናይ ብዙ ነገሮች አሉበት። በጣም ብዙ ነው። እኛን ከመንገድ የሚያስለቅቁን ብዙ ናቸው። ኢትዮጵያ የተባበሩት መንግስታት አባል ለመሆን ጥያቄ ስታቀርብ በረጅም ዘመን ውስጥ የመጀመሪያ ነቀፋ፣ የመጀመሪያው አስቸጋሪ ነገር የባሪያ ስርዓት የሚካሄድባት አገር ናት።
ለዚህ የተባበሩ መንግስታት አባል መሆን አትችሉም። ባሪያ በገበያ ይሸጣል ተብሎ በግልጽ ይታወቃል። ከኛ ዕድሜ ጥቂት ጊዜ ውስጥ እና የኔ አባት ያሳየኝ የባሪያ ሉጋም ነው ብሎ 40 ሉጋም አያታችን ነበረው ብሎ የነገረኝን የሰው ሉጋም አየሁኝ። አንዳንድ አመፀኛ ባሪያ ቋንጃው ይቆረጣል እንዲያነክስ ተብሎ እና እዚህ አገር ውስጥ ነው ሲደረግ የነበረው። በጣም የገረመኝን ግፍ ልንገራችሁ። አያቴ ወደ 3000 ከብት አለው። እሱ ታሪክ ብዙ ነው። እንደዚህ ባሪያ ስርዓት ያገላብጡ ነበረ። በኋላ ላይ ምንድን ነው የሆነው? ይሄ ሰው የደም እርግማን አለበት። ሰው ይገላል እንደፈለገ። ሄዶ ሄዶ የብዙ ሰው ደም፣ የብዙ ክፋት፣ የብዙ ሰው እንባ ያደረገው ነገር ምንድን ነው? በእኛ ትውልድ ላይ ወደ ሁለተኛው ትውልድ አካባቢ ስትሄዱ ብዙ የተማሩ ሰዎች የሉም። ትምህርት አይገባንም ብለው ፈርጥጠው ገጠር ናቸው። እሱ ብቻ አይደለም፣ እርሻውም ሄደው እርሻውም አልተሳካላቸውም። አብዛኞቹ በጉስቁልና ውስጥ የሚኖሩ ናቸው። እና ክርስትና ከገባኝ በኋላ በደንብ አድርጌ ማጥናት ጀመርኩ፣ ብዙ መጽሐፍ ስለማነብ። እና እንደ ክብር አድርገው ድሮ ያወሩ የነበረው በሙሉ የእኛን ትውልድ ገሎ የቀበረ። እኔ መኖር አልቻልኩም ነበር። ገንዘብ እኔ ጋር ይመጣል፣ መጥቶ ልክ እንደ ከተማ አውቶቡስ ተመልሶ ይሄዳል። አንዱ ተበድሮ ይከለክለኛል ወይ የሆነ በቃ ጫማ አልቀይርም እና መከራዬን የበላሁበት ጊዜ ነበር። እግዚአብሔር እስኪረዳኝ ድረስ፣ ይሄን እውቀት እስኪያበራልኝ ድረስ፣ ያ መርገም ትውልዱን በሙሉ ትምህርት እንዳይገባቸው፣ ነግደው ለውጥ እንዳያመጡ ያደረገ አደገኛ መርገም ነበር። ምክንያቱም እነሱ ናቸው የሰሩት። እነሱ የሰሩት ነገር መጥቶ እኛን ነክቶናል። መኖር እስኪያቅተን ድረስ ችግር ውስጥ ከቶናል። ስለዚህ እኔና እናንተ የተሻለ ሕይወት አግኝተናል። ክርስቶስ ያንን መርገም የሚያስቆም የክርስቶስ ደም ኃይል አለውና ያንን አልፈን እኔና እናንተ በደል ውስጥ ስንገባ ዛሬ ምን እያደረግን ነው? ምን እየሰራን ነው? ለምሳሌ ዳዊት በዘመኑ እግዚአብሔርን አገልግሎ አለፈ የሚል መጽሐፍ በቃ በክብር አገልግሎ አለፈ። ምን ሆነ ነው? በእናንተ ዘመን ምን ሆነ? ጌታ ኢየሱስ ይባርካችሁ። አሜን አላላችሁ? ምን ሆነ? በደንብ ራሳችሁን እንድታዩ ነው። ወደ detail ነገር እንገባለን። አንዳንድ የምናያቸው ነገሮች አሉ። እንደ አገር እናንተ ጋር ብቻ ነው። በጣም እንደው ማየት ያለብን ነገር አለ። ብዙ በደሎች አሉ ከኋላ። እኔ እሱ ብቻ ልጅ ሆነን፣ እኔ ልጅ ሆኜ ይሄ አግቤ ሶፍጮ የሚባል ነገር ነበረ። ታውቃላችሁ፣ በተለይ የድሮ ሰው አግቤ ሶፍጮ። ያ የኛ ሀገር ሰው ብዙ አልተማረም። በተለይ በንጉሱ ዘመን ብዙ የተማረ ሰው ምናልባት የባለባት ልጆች የተወሰነ አልፎ አልፎ እስከ ስድስት የተማረ ነው። አብዛኛው የገንዘብ ሚኒስቴር ሰራተኞች እስከ ስምንት እስከ ስድስት የነበሩ ናቸው። ድጎማ ተቀጣሪዎች እንደዚህ እስከ ስምንት እስከ ስድስት እና የተወሰኑ ናቸው ወደ ዩኒቨርሲቲ ገብቶ እድል ያገኙ በዛ ዘመን። እና አብዛኛው 90%ቱ ፊደል የሚያውቅ አይደለም። እና አብዛኛው ባለው ገንዘብ ግን ወፍጮ ተከሉ። ወፍጮ ተከሉ። እኛ አካባቢ በጣም ተጠንቀቁ እንባላለን። ምንድን ነው? ሰው ያርዳሉ። ለምን? ወፍጮ እንዳይበላሽበት። Hello፣ ህፃናት እየታፈኑ ይታረዳሉ። ምን እንዳይ መካኒክ አምጥቶ ወፍጮውን ማስተካከል አይችሉም። የሚያምኑት ምንድን ነው? የሰው ደም ሰውቶ ወፍጮ በሰላም እንደሚፈጭለት። ስለዚህ ወፍጮ አካባቢ ሲጮህ ካየን ማታ ስለሚነግሩን በሩቅ ነው የምንሄደው። ሕፃናት ጠፉ ከተባሉ የወፍጮ ቤት ታረዱ ተብሎ ይታወቃል በዛ በንጉሱ ዘመን። እና በጣም ብዙ ግፍ ነው በምድራችን ሲካሄድ ነበር። እነዚህ ቀላሎች አሉ። በኋላ ዝርዝር ነገር ውስጥ እመጣለሁ፣ አሳያችኋለሁ። የቱ ጋር እንዳላችሁ ራሳችሁ አይታችሁ ትጸየፉታላችሁ። ከዛ በኋላ ልቡን ይሰጣችኋል እግዚአብሔር። ግን ድርሻህን ትወስዳለህ ከቃሉ ውስጥ። እዚህ ጋር ነው ችግሬ፣ እዚህ ጋር ነው የያዘኝ የምትለውን ትወስደዋለህ። ከዛ ልብ ይመለሳል፣ ይሸነፋል ልብን። ክብር ለእግዚአብሔር ይሁን። እስኪ አሜን በሉ በደንብ። ያቺን የመሰለች ምድር፣ ያቺን የኤደን ገነት የመሰለች ምድር በጥቂት ሰዎች ምክንያት ምንም የማታበቅል ፍሬ የማይገኝባት ከሆነች በየዘመኑ ያለ ትውልድ ዝም ብሎ መኖር አይችልም ማለት ነው። እኔ ዝም ብዬ መኖር አልችልም፣ ማንንም አልነካሁም፣ መሀል ሰፋሪ ነኝ ማለት አልችልም። በእኔ ምክንያት አንድ ነገር ተፈጽሟል፣ አንድ ነገር ተደርጓል፣ ወይ በረከት ወይ መርገም። በአንተ ምክንያት ልክ እንደዛ እንደሷን ካገባው ቀን ጀምሮ እግዚአብሔር ባረከኝ ነው ወይስ ተበላ? ይህን ወንድም ካገኘው ጊዜ ጀምሮ በቃ እንዲያው በስህተት የተፈጸመ ነገር ነው ነው እያሉ ያሉት ቤት ያሉት ሰዎች ወይስ ልተውላችሁ? ከዚህ ነው የሚጀምረው፣ ከቤተሰብ ይጀምራል። ከዚህ ይጀምርና ወደ ቤተ ክርስቲያን፣ ወደ አገር ይመጣል። ብዙ ነው ችግራችን።
ምንድን ነው የሆነው በእኔ ምክንያት? ክርስቶስን ተቀብያለሁ። አምላክ ከኔ ጋር ነው። በየቀኑ እመለከታለሁ፣ ጸልያለሁ። ግን ምን ሆነ? ምን ሆነ? እኔ የበረከት ምክንያት ነኝ ወይስ የረብሽ ምክንያት? የሁከት ምክንያት ነኝ ወይስ የውድቀት ምክንያት? ይሄን ማየት አለባችሁ። ምን ሆነ በአንተ ምክንያት?